እንደ ወላጅ የምንሰራቸውን አምስት ስህተቶችን ዛሬ እንመለከታለን። አምስተኛው ደግሞ በጣም በጣም ራሳችንን የምንጠይቀውና የምንመረምረው ጉዳይ ስለሆነ እስከ መጨረሻ እንድትቆዩ ጋበዝኳችሁ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። ቡናዬን ይዣለሁ፣ በኋላ እጠጣዋለሁ። እናንተ ግን ቡና ጠጡ። ቡና የማትወዱ ከሆነም ሻይ ወይ ደግሞ ሌላ የሚጠጣ ነገር ያዙና አረፍ ብላችሁ ዛሬ ይዤላችሁ የመጣሁትን እንድትመለከቱ ነው የምጋብዛችሁ። ወላጅነት እንግዲህ ሁሌ የምለው ነገር አለ፣ ፍጹምነት አይደለም። የስነ ልቦና ባለሙያዎችም በዚህ ይስማማሉ። እነሱ እንኳን ወላጅነትን በፍጹምነት ወይ ደግሞ ፍጹም ሆነው የሚለማመዱት ነገር አይደለም። ግን ደግሞ ከስህተቶች ሁሉ እነዚህ አምስት ስህተቶች ብዙ ወላጆች ይሰሯቸዋል የሚባሉትን ነው ዛሬ ይዤላችሁ የመጣሁት። አንደኛ ስህተት፣ ለመማር ፈቃደኛ አለመሆን። ወላጅነት ዲግሪ ተቀብለንበት ወይ ደግሞ ዲፕሎማ ተቀብለንበት እንደ ማስረጃ ማለት ነው የምንገባበት ስራ አይደለም። በቃ ሰው ይጋባል ወይ ደግሞ በልዩ ልዩ ሁኔታዎች ልጅ ይወልዳል። ከዚያ በኋላ ወላጅ ይሆናል አይደለ? እግዚአብሔር ራሱ የሚሰጠን ደስ የሚል በረከት የሆነ ስጦታ ነው ወላጅነት። እንደዛም ሆኖ ግን እንዲሁ በ instinct ወይ ደግሞ በተለምዶ ወይ ደግሞ ወላጅ ስለሆንን ብቻ እንችለዋለን እናደርገዋለን የምንለው ነገር አይደለም። በተለይ ደግሞ አሁን መረጃ በበዛበት ዘመን ብዙ ጥናቶች ተደርገው መልካም የሆነ የወላጅነት ዘይቤ ይሄ ነው፣ እንደ ወላጅ በዚህ ዕድሜ እንዲያርጉ እንደዛ አታርጉ ተብሎ ትምህርት ባለበት ዘመን እኔ በመሰለኝ ወይ ደግሞ ልቤ በተሰማው ወይ ደግሞ ወላጆቼ እንዳሳደጉኝ ልጅን አሳድጋለሁ መማር የለብኝም ማለት ስህተት ነው። ስለዚህ የመጀመሪያው ስህተት ምንድን ነው ብያለሁ? ምንም አይነት ትምህርት መማር አያስፈልገኝም፣ ስልጠና አያስፈልገኝም፣ ማንበብ የለብኝም ማለት ራሱ ስህተት ነው። የእግዚአብሔር ቃል ደግሞ ምን ይላል መሰላችሁ? በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ተምረን ደግሞ የተማርነውንም በተግባር አለመዋልም ስህተት ነው። ከዚህ ጋር የተያያዘ ነው፣ ከቁጥር 1 ጋር ማለት ነው። ስንማር ደግሞ የተማርነውን በተግባር የምናውል መሆን አለብን። አንድ interview ስመለከት ነበር እና ሚስትየዋ ምን እያለች ነበረ መሰላችሁ? ከስህተቶቼ እየተማርኩኝ የተሻለ መልካም የሆነ ሚስት ለባሌ ለመሆን ደብተር ይዤ መማር ጀመርኩኝ አለች። ከባሌ ጋርም ደግሞ ዘውትር እወያይ ነበር አለች። እንዴት ነው ባለፈው አጠፋሽ የምትለኝ ነገር ተሻሻለ ወይ? እንዴት አድርጌ ማሻሻል እችላለሁ? እያልኩኝ መማር ጀመርኩኝ፣ መልካም ሚስት እንዴት መሆን እንደምችል አለች። በጣም ገረመኝ። እኔ አስቤው የማውቀው ነገር ስላልሆነ ነው። በእርግጥ ከባለቤቴ ጋር የጋብቻ ትምህርቶች አብረን ተምረናል፣ እየተማረንም ነው ያለነው። ግን ይቺ ሴት በግሏ ራሴን ማሻሻል አለብኝ ብላ እንደ ትምህርት ሚስትነትንም ወሰደችው። ጥሩ ውጤትም ያየችበት ነገር ነው። ምን ልላችሁ ፈልጌ ነው፣ ሚስትነትም ሌላ እንዲሁ በተለምዶ ወይ ደግሞ እድሜያችን ደረሰ ብለን ሰው መጣ ብለን የምንገባበት ትዳር ራሱ ትምህርት ያስፈልገዋል። ልጅ ማሳደግ ደግሞ አንድን ሰው መልካም እንዲሆን፣ የታነጸ፣ ለውጥ የሚያመጣ፣ ይህንን ዓለም የሚጠቅም ጥሩ ዜጋ የሆነ ሰው አሳድገን ማብቃት ስለሆነ በጣም ትኩረት ሰጥተነው መማር ያለብን ነገር ይመስለኛል።
ሁለተኛ ስህተት፣ ወረተኛ መሆን። አንዳንድ አዲስ ነገሮች በምክርም በትምህርትም ልንወስድ እንችላለን አይደለ? ልንማር እንችላለን። ከዚያ ግን የብዙ ወላጆች ችግር ምንድን ነው ይላሉ ባለሙያዎች። ትንሽ ጊዜ ይሞክሩትና ከዛ ሰልችተው ይተውታል። እንደውም ብዙ የተማርነውንም ነገር እንደዚያው እያረግን ልናበላሽ እንችላለን አይደለም? ለምሳሌ አንድ ከልምዳችን ውጭ የሆነ አዲስ ነገር ስንማር ለትንሽ ጊዜ በርትተን ልናረገው እንችላለን። ከዚያ ግን ወረቱ ሲያልፍ ወይ ደግሞ ነገሩ ሲሰለቸን እንተዋለን። አዳዲስ የወላጅነት ዘይቤዎችን ስንማር፣ አዳዲስ ትምህርቶችን ስለ ወላጅነት ስንማርም መጀመሪያ excited ሆነን በስሜት ተግባራዊ ልናደርገው እንችላለን አይደለ? ለምሳሌ የዲሲፕሊን መርሃ ግብሮች ሊሆኑ ይችላሉ፣ ወይ ደግሞ እንደ ቤተሰብ አዳዲስ ህጎችም አውጥተን ሊሆን ይችላል። እነዛን መጀመሪያ በወረት ልንጀምራቸው እንችል ይሆናል። ከዚያ ግን ሲታክተን፣ ስራ ሲበዛብን፣ ጉዳይ ሲበዛ፣ እንደፈለግነው አይነት ውጤት ደግሞ ቶሎ ሳይመጣ ሳናይ ልንተው እንችላለን። ይሄም ስህተት ነው። ወላጅነት መሰጠትን ይፈልጋል። እኛ ዲሲፕሊን ማድረግ ላይ ነው ብዙ ጊዜ ትኩረት የምንሰጠው አይደለ? ልጆቻችንን ዲሲፕሊን ማድረግ፣ ስነ ስርዓት ማስያዝ። ግን ወላጅነት ራሱ ወላጅ disciplined እንዲሆን ይጠይቃል። ዲሲፕሊን ያለው ሰው፣ የተሰጠ ሰው ደግሞ የጀመረውን የሚቀጥልም እስከ ፍጻሜም የሚያደርስ ሰው መሆን አለበት። ሶስተኛ ስህተት፣ ከአንድ በላይ ልጆች ያለን ሰዎች ሁሉን ልጆቻችንን በተመሳሳይ የወላጅነት ዘይቤ ልናሳድግ እንሞክራለን። ወይ ደግሞ አንዱ ላይ የተሳካውን ሌላው ላይ ደግሞ ያንኑ አይነት ነገር ልንደግም እንሞክራለን። ያም ደግሞ ስህተት ነው። ምክንያቱም እግዚአብሔር ሲፈጥረን እያንዳንዳችንን የተለየ አርጎ፣ የእግዚአብሔር ቃል ይናገራል አይደለ? ውብና ድንቅ አርጎ ፈጥሮናል። ከአንድ እናት ማህፀን የወጡ ልጆች ወይ ደግሞ የአንድ አባት ልጆች እራሳቸው እንኳን የተለያዩ ናቸው። በባህሪ፣ በመልክ፣ በስሜት ብስለት፣ በአይምሮ እውቀት፣ በሁሉ ነገር የተለያዩ ናቸው። ስለዚህም እንደ ወላጅ አንዱን ልጅ በማሳድግበት መንገድ ሌላውን ልጅ ማሳደግ የለብኝም። ይሄ ማለት ማዳላት ማለት አይደለም። ግን አንዱ በጣም ስሜታዊ ሊሆን ይችላል። አንዱ ደግሞ ቁጥብ፣ ነገሮችን ወደ ውስጥ የሚይዝ ሊሆን ይችላል። አንዱ በጣም ተናጋሪ፣ በጣም resist የሚያደርግ፣ የሚቃወመን ሊሆን ይችላል። አንዱ ደግሞ እንደዛ ላይሆን ይችላል። እና ልጆቻችንን ለማወቅ ብዙ ጥረት ማድረግ አለብን። እና እግዚአብሔር በሰጠን ጥበብ መጠን የሚያስፈልጋቸው ልዩ ልዩ አይነት ነገሮች ሲሆኑ ያንን መረዳትና ማድረግ አለብን። ለምሳሌ አንዳንድ ልጆች በጣም የእኛን ትኩረት የሚፈልጉ ልጆች፣ የእኛን attention የሚፈልጉ ልጆች ናቸው። አንዳንዱ ደግሞ እራሱን ችሎ ብዙ ነገር ማድረግ የሚችል ልጅ ነው። ስለዚህ ለአንዱ የበለጠ ትኩረት መስጠት ግድ ነው። አንዱን የበለጠ መርዳት፣ ብቻውን ነገሮች ማድረግ ስለሚከብደው ግድ ነው። በአንተ እድሜ እኮ ወንድምህ ራሱን ችሎ እኮ ይህን ይህን ያደርግ ነበረ፣ አንተ ለምንድን ነው ማድረግ ያልቻልከው አይነት ነገር ልጆችን መናገር የለብንም። እኛም እንደ ወላጆች style ኣችንን modify ማድረግ መቻል አለብን። በጣም ብዙ ጊዜ ከየትኛው ልጃችሁ ነው የምትጣሉት? ብዙ ጊዜ የምትነጋገሩት፣ ትርፍ ቃል፣ ቁጣ የሚበዛው ከየትኛው ልጅ ነው? ትንሽ ጊዜ ልስጣችሁ እንድታስቡ። ብዙ ጊዜ በባህሪ እናንተን ከሚመስለው ልጅ ጋር ነው እንዲህ ጥልና አለመስማማት የሚበዛው። ይሄ በጥናትም የተረጋገጠ ነገር ነው። እኔ አይደለሁም የፈጠርኩት። እሺ፣ እናንተ ለነገሮች ያላችሁን ስሜትና አመለካከት ያም ልጅ ስላለው ግን የምትጣሉበት ነገር ሊለይ ይችላል። እናንተ እንደ ወላጅ አታርግ የምትሉት ነገር ልጁ ማድረግ የሚፈልገው ሊሆን ይችላል። ግን ነገሮችን የምትረዱበት እና ልጃችሁ የሚረዳበት፣ የልጃችሁ ስሜትና የእናንተ ስሜት፣ የልጃችሁ አመለካከት ወይ attitude እና የእናንተ attitude ተመሳሳይ ስለሆነ ግን፣ ለምሳሌ እልህኛ ወላጅ ከሆነ ልጁም እንደ ወላጁ እልህኛ ከሆነ በቃ ጥሉ እየገነነ ይመጣል። ማንም እጅ አይሰጥም። እኔ ላንተ አውቃለሁ፣ ላንተ የሚበጅህን አውቃለሁ ብሎ ወላጅ ልጁ ላይ ነገሮችን ትዕዛዝን ባበዛ ቁጥር ልጁ ደግሞ እምቢ እያለ የበለጠ ወላጁን resist ያደርጋል። ስለዚህ በእንደዚህ አይነት ሁኔታም ቆም ብለን ይሄ ልጅ የኔን ባህሪ ስለወሰደ ነው፣ እንደኔ ስለሆነ ነው እንዲህ በጣም የሚያናድደኝ ብለን ማሰብ አለብን። አራተኛ፣ ስነ ስርዓት ማስያዝና ጥፋት ላይ ብቻ ነው እንጂ ከጥፋቱ ጀርባ ችግር አለ ብለን አናስተውልም። ያም ጥፋት ነው። ሰዎች መሀል ሆነን ልጅ ከረበሸን ስለሚያሳፍረንና ስለምንሳቀቅ ረብሻው ላይ ብዙ ትኩረት እናደርጋለን አደለ? ዝም በል፣ እረፍ፣ እንደውም ከስር ገብተን ቁንጥጥ ምናምን እናደርጋለን። ቤት ውስጥም ልጆች ሲረብሹ፣ እቃም ሲሰብሩ፣ ሲጣሉ ያንን ረብሻውን ጸጥ ማድረግ ላይ ትኩረታችን ይያዛል። ያ መጥፎ ነገር አይደለም እኮ። በተለይ ደግሞ ለምሳሌ እህትና ወንድም እየተጣሉ ከሆነ ጥሉን ማርገብ፣ ሊደባደቡም ከሆነ ድብድቡን ማቋረጥ ግዴታ ነው። እቃ ሊሰብር ያነሳን ልጅ እቃውን መቀማት ግዴታ ነው። ግን ትኩረታችን behavior modification ላይ ብቻ ከሆነ ብዙ ውጤት አናይም። Behavior modification ማለት ልጁ የሚያጠፋውን ጥፋት እንዲያቆም ወይ ደግሞ የሚጮህ ልጅ ከሆነ ለምሳሌ ጩኸቱን እንዲያቆም፣ የሚቆጣ ልጅ ከሆነ ቁጣውን እንዲያቆም፣ መልካም አይደለም የምንለውን ጸባይ ብቻ ማስቆም ላይ ከሆነ ትኩረታችን ዘላቂ ውጤት አናይበትም። ይልቁንስ ለምንድን ነው እንደዚህ የሚሆነው? ልጄ ሰዎች ፊት ሲሆን ለምንድን ነው ጸባዩ የሚቀያየረው ብለን የልጃችንን ስሜት መረዳት። ለምሳሌ ብዙ ጊዜ ትንሽ ልጆች ከሆኑ የእኛን ትኩረት መሳብ ስለሚፈልጉ ነው። ልጆች ሁሌ፣ በተለይ ሕፃን ልጆች የወላጆቻቸውን ትኩረት ይፈልጋሉ። ሌላ ሰው ያንን attention ሲወስድባቸው ይቀናሉ። እቤት ውስጥ ልጅ ሲረብሽ ወይ ትምህርት ቤት የሆነ የተፈጠረ ነገር ሊኖር ይችላል። ትምህርት ቤት በተደጋጋሚ ልጆች bully እያረጉት፣ ልጆች እያስፈራሩት ሊሆን ይችላል እና ከመልካም ካልሆነ ባህሪና መልካም ካልሆነ ድርጊቶች ጀርባ ያለው ነገር ካለ ማለት ነው፣ እሱን ማጤን በጣም ጠቃሚ ነው። አምስተኛና መጨረሻው ወደ ራስ አለመመልከት ነው። እንደ ወላጅ ራሳችንን ፍጹም አርገን ልጆቻችን ፊትም እናቀርባለን። እኛም አንዳንዴ ነን ብለን እናስባለን። አጥፍተን የማናቅ፣ ፍጹም የሆንን፣ እንደውም ልጅ ሆነን ሁሉ ማናቅ እንመስላለን። ልጆቻችን ላይ ራሱ ጥፋት ስናይ፣ መልካም ያልሆነ ባህሪ ስናይ ወደ ራሳችን ብዙ ጊዜ አንመለከትም። ወደ እናት አባት ከሆንን፣ እናት ከሆንን ደግሞ አባት ብለን አያቶች እያሞላቀቁት ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው እንላለን እንጂ ወደ ራሳችን በተለምዶ አንመለከትም። ይሄ ትልቅ ጥፋት ነው። አንድ ዶክተር ኬቪን ሊመን የሚባል ሰው አለ። በዓለም የታወቀ psychologist ነው። የኒውዮርክ ታይምስ best selling author ነው። መጽሐፍቶቹ እኔም እያነበብኩ ያለሁት አንዱ የእሱ መጽሐፍ ለብዙ ሳምንታት የኒውዮርክ ታይምስ የመጽሐፍት best selling author ተብሏል።
ከዚህ በፊት እነ Good Morning America ላይ፣ አሜሪካ የምትኖሩ ከሆነ የ news show ነው። እዛ ላይ እንደ ዋና ሳይኮሎጂስታቸው ሆኖ ይሰራ ነበረ። እንግዳ ሆኖ ደግሞ CNN በተደጋጋሚ ይቀርባል። ሌሎች ሌሎች ዜና አውታሮች ላይም እንደ አማካሪ የሚቀርብ ሰው ነው እና አንዱ የጻፈው መጽሐፍ ብዙ ስለሆኑ Have a New Kid by Friday የሚል ነው። በጣም የታወቀ millions of copies የተሸጠ መጽሐፍ ነው እና እዛ መጽሐፉ ላይ ምን ይላል መሰላችሁ? "Character is caught from those you grow up with, namely your parents. It also can be taught through life lessons." እኔ እንዴት አድርጌ ተርጉሜዋለሁ? ባህሪ ከአስተዳደግ ማለትም ከወላጅ ወይ ወላጆች የሚጋባ ነገር ነው። እንዲሁም ግን በህይወት ትምህርቶች ሊለወጥ ይችላል። ልጆች የምናስተምራቸውን ሳይሆን የምንሆነውን፣ ሞዴል የምናደርግላቸውን ነው መልሰው የሚሆኑት። እንግዲህ እንደዚህ አይነት ነገር ስል የአንድ ወላጅ ባህሪ ሊሆን ይችላል። ከሁለቱም ወላጆች የወረሱት ባህሪ ላይሆን ይችላል። ግን አንድ የሚከታተለው ቤት ውስጥ ያለ ወላጅ ባህሪን መልሶ መጥቶ ይደግመዋል። ትምህርት ቤት ሲሄድም ያንኑ attitude ያሳያል። ሰዎች መሀልም የሚያሳየው ባህሪ አለው እና ይህንን ማስተዋል በጣም በጣም እንደ ወላጅ ያስፈልጋል። ጥቃቅን የምንላቸው ነገሮችን ልጆች ያጤናሉ። እኛን ሲመለከቱና ሲያጤኑ ነው የሚውሉት። የሚያጠኑን ግን አይመስሉም። ግን አካባቢያችን በመሆናቸው ብቻ የሚያስተውሉት ነገር አለ። የድምፃችንን ከፍና ዝቅ ማለት፣ ከሰዎች ጋር የምንነጋገረው ንግግር፣ ስንዋሽ የምንዋሽ ከሆነ፣ የምናጭበረብር ከሆነ፣ እናረጋለን ብለን እማናረግ ከሆነ፣ የምንጮህ ከሆነ፣ እነዚህን ሁሉ በቤት ውስጥ በመኖራቸው ብቻ ልከታተል ብለው እኮ አይደለም፣ ያስተውላሉ። ለምሳሌ አይስክሪም ነገ ከትምህርት ቤት ስትመለሱ እጋብዛችኋለሁ እንል ይሆናል። ከዚያ ግን የሆነ ስራ ይዘንና ማታ ስራ ቦታ አምሽተን ልጆቹ እንደውም ከተኙ በኋላ ቤት እንገባለን። ምንም አይመስለንም አይደለም። ግን ይሄ በልጅ አይምሮ የሆነ የሚተወው ነገር አለ። ወይ ደግሞ በባልና በሚስት መሀል የሆነ ሰው ሲፈልገን የለችም በል ምናምን እንል ይሆናል። ውሸት ነው። ልጆች አሉ፣ ይህንን ይመለከታሉ። ይሄ ለነገሮች ያለንን አመለካከት attitude ያሳያቸዋል። ልጃችን ላይ የምንጮህ ከሆነ ስንቆጣ፣ then ልጃችን ቢጮህ ሌላ ቦታ ሄዶ ወይ ደግሞ እኛን ሲያናግረን በጩኸት ከሆነ ሊገርመን አይገባም። ኩርፊያ ካለ ቤት ውስጥ፣ የምንኮራረፍ ከሆነ ባልና ሚስት፣ then ልጅቷ teenager ስትሆንና ማኩረፍ ብትጀምር መገረም የለብንም። ደሞ ኩርፊያ ከየት አመጣች ምናምን ልንል አይገባም። ምክንያቱም እናት ስታኮርፍ አይታለች ማለት ነው። ወይ ደግሞ አባት ሲያኮርፍ ልጅቷ ስታድግ አይታለች ማለት ነው። ልጆች 24 ሰዓት on ተደርጎ እየቀዳ ያለ video recorder ኦች ናቸው ማለት ትችላላችሁ። ይቀዱናል። እኔ አንዳንዴ የሆነ ነገር ስናገር ልጄን ትዝታ ይመጣብኛል። እናቴ የምትናገረኝ አይነት ንግግር እንደሆነ አስተውላለሁ፣ ግን ካልኩት በኋላ ነው። ተምሬው አይደለም ወይ ደግሞ እንዲህ ተናገሪ ብላኝ አይደለም። እሷ ግን እንደ እናት እኔ የተናገረችኝን ንግግር እኔ መልሼ ለልጄ ስናገር አገኘዋለሁ ራሴን፣ እንግዲህ ከስንት ዓመት በኋላ እንኳን። እና ይህንን ማስተዋል አለብን። ይህንን አለማስተዋል ስህተት ነው። እሺ ምን እናርግ? ልጆቻችን እንዲቀየሩ፣ ባህሪያቸው፣ ጸባያቸው ለነገሮች ያላቸው አመለካከት እንዲለወጥ ከፈለግን በመጀመሪያ ራሳችን ላይ እንስራ። ራሳችንን ትሁት በሆነ መንፈስ እንገምግም። ወይ ደግሞ እንደ ባልና እንደ ሚስት ሆናችሁ መገማገምም ጥሩ ነው። እንዴ አንቺ እኮ ሁሌ ትጮኺያለሽ፣ አንተ እኮ ታኮርፋለህ እየተባባልን ስህተቶቻችንን እንገማገም። ከዛ በኋላ ለመለወጥ እንወስን። ቃላችንን ከሰጠን ቃላችንን ለልጆቻችን እንጠብቅ። እንዴ ይሄ ምናልባት ካደግንበት ባህል ክብደት የማይሰጠው ነገር ሊሆን ይችላል። ልጅ ብዙ ነገር ቃል እየተገባ አይደረግለትም። ከረሜላ ገዛልሃለው፣ እንደዚህ ካረክ እንዲያደርግልሃለው እየተባለ ዛቻውም እንደዛው። ግን እኛ ለውጥ የምናመጣ ሰዎች እንድንሆን ከፈለግን የምንናገረውን ቃል መጠበቅ አለብን። እንደ ክርስቲያንም ይሄ እኮ ይጠበቅብናል። በቀላሉ የምንወስደው ነገር አይደለም። በቃላችን ታማኝ መሆን አለብን። ልጆቻችን እኮ እኛን እንዲያምኑን እኛ ታማኞች መሆን አለብን። ስለዚህ እንደውም ይሄ ዶክተር ሊመን ምን ይላል? Promise አታርጉ። Promise ከምትሰብሩ፣ ቃላችሁን ከምታጥፉ ቃል አትግቡ፣ ከቻልኩኝ በሉ ይላል። ንዴት፣ ኩርፊያ፣ እንደዚህ አይነት ነገሮች ደግሞ በቤት ውስጥ ካለ ራሳችንን ማስተው አለብን። እግዚአብሔርም ይረዳናል። እንደዚህ አይነት ነገሮች ልጁ ላይም ባይሆን ከሌላ ሰው ጋር ቢሆንም ቤት ውስጥ እንዲህ አይነት ባህሪና ጸባይ የሚያዘወትሩ ወላጆች ካሉ ማቆም አለብን። እንደው ለራሳችንም የሚያንጸን የሚጠቅመን ባህሪ አይደለም፣ ግን ለልጆቻችን ስንል ራሳችንን መግዛትና መቆጣጠር መለማመድ አለብን። እንግዲህ ይህን ሁሉ ካልኩኝ በመጨረሻ ግን ማስተዋል ያለባችሁ ነገር ልጆች ያጠፋሉ። ማጥፋት አይቀሬ ነው። ልጅ እስከሚያድግ ድረስ ካደገም በኋላ ያጠፋል፣ ይሳሳታል፣ ገለፍ ብሎት ሊጮህ ይችላል እና ሙሉ ለሙሉ የማይመቹን ባህሪዎች ወይ ደግሞ ጥፋቶች ይቀረፋሉ ማለት አይደለም። ለምን? ልጆች ናቸውና። ግን እንደዚያም ሆኖ ራሳችንን ካስተካከልን ብዙ የገነኑ የምንላቸው፣ ችግር ናቸው የምንላቸው፣ ይሄ attitude፣ ይቺ ጸባይ የምንላቸው ነገሮች ይቀረፋሉ። ይህንን ካልኩኝ ለዛሬ ይበቃኛል። ቡናዬንም ይዣለሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ይሄ ቪዲዮ ከጠቀማችሁ like እና share ማድረግን አትርሱ። በሚቀጥለው ሳምንት ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩላችኋለሁ።